السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው ክፍል 3 ነው። በባለፈው ትምህርታችን ከአሊፍ ወደ ያ ተምረናል ክፍል 1 ላይ። እንደዚሁም ደግሞ እየጻፍን ማለት ነው ከያ ወደ አሊፍ ገልብጠን፣ አሁን ደግሞ የምንማረው ክፍል 3 ላይ አቀላቅለን 28ቱን የአረበኛ ፊደላቶች እንማራለን። እና ይህ ክፍል 3 አዲስ ጀማሪ ለሆናችሁ፣ በተለይ በተለይ አዲስ ጀማሪ ለሆናችሁ ፊደሎቹ ተቀላቅለው መማራችሁ በጣም ለእናንተ ያግዛችኋል። ምን ያህል ፊደሎቹን ለይታችኋል፣ አውቃችኋል። እነዚህን የተቀላቀሉ ፊደላቶች ካነበባችሁ፣ ከለያችሁ ያው ማንበብ ጀምራችኋል ማለት ነው። ስለዚህ በጣም ነው የሚጠቅማችሁ። እንደዚሁም ደግሞ የምታውቁ የተማራችሁን ብትሆኑ እናንተ ደግሞ ወደፊት አስተማሪ ልትሆኑ ስለምትችሉ በዚህ አይነት መልኩ ማስተማራችሁ ለምታስተምሯቸው ልጆች ወይንም ሰዎች በጣም ጠቃሚ ነው። በቀላሉ የመለወጥ እድል ይኖራቸዋል። ጠይብ፣ እና ቀጥታ ወደ ትምህርታችን እንገባለን። አሁን ፊደሎቹን እናቀላቅላለን። ከአሊፍ እንጀምራለን። በደንብ ተከታተሉኝ። አሊፍ እዚህ ጋር እንጻፈው። ጠይብ፣ ባ፣ ታ፣ ሳ፣ ጂም፣ ሓ፣ ኻ፣ ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ ሺን፣ ሷድ፣ ዷድ፣ ጧ፣ ዟ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ሃ፣ ዋው፣ ያ። طيب፣ ስለዚህ ጨረስን ማለት ነው። እና እነዚህን ፊደላቶች አሁን አነበብን ማለት በጣም ፊደሎቹን ለየን ማለት ነው። በተለይ አዲስ ጀማሪ የሆን ማለት ነው።
ስለዚህ ሌሎቻችን ደግሞ ስናስተምር በዚህ አይነት መልኩ ብናስተምራቸው በደንብ ይለያሉ ማለት ነው ኢንሻአላህ። ንባቡን በቀጣይ ቪዲዮ ይዤላችሁ እቀርባለሁ ማለት ነው ኢንሻአላህ። ለአረበኛ ሚዲያ ቻናል አዲስ የሆናችሁ ካላችሁ subscribe፣ እንደዚሁም like፣ share እያደረጋችሁ ኢንሻአላህ ለሌሎች እንዲደርስ አድርጉ ማለት ነው ኢንሻአላህ። እና የዛሬ ትምህርታችን ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።